ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመዱ ተከታታዮች እንደምን አላችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የቀይ ሩዝ ወይም ደግሞ የሩዝ ቡኻሪ አሰራር ይሆናል። ለቻናሌ አዲስ የሆናችሁ like፣ subscribe እንዲሁም share በማድረግ ቤተሰብ የሆኑኝ እና ያው የደወል ምልክቷን ስትጫኑ የምጭናቸው አዳዲስ ቪዲዮዎች ይደርሷቸዋል ማለት ነው። ያው እንደምትመለከቱት እንግዲህ ዘይት ጨምሬያለሁ። መጀመሪያ ብረት ድስታችን እናግላለን ዘይት፣ ከዛ ሽንኩርት እንጨምራለን። ከሽንኩርቱ ትንሽ ያው እንትን እንዳለ እንዳቁላላሁት ትንሽ ቆየት ብዬ ካሮት ጨምራለሁ። እና ያው ብዙ ጊዜ የሚያስፈልጉት የራሱ የሆነ አሉ ቅመሞች አሉ፣ ጽፌዋለሁኝ መግቢያው ላይ እንዳያችሁት፣ እነዚያን አይታችሁ ለመጠቀም ሞክሩ ማለት ነው። እነዚህ ቅመሞች ያው የታወቁ ናቸው። ወረጋር ይባላል በአማርኛ ምን እንደሚባል አላውቅም። የባህር ዛፍ ቅጠል የሚመስል ነው። የደረቀ ሎሚ፣ ጥቁር ሎሚ፣ فلفل أسود ወይም ደግሞ ቁንዶ በርበሬ፣ ማጂ እንዲሁም የድንብላል እና ትንሽ ሳይበዛባችሁ የሰባት ቅመም ወይም ደግሞ ካሙን የምንለው ማለት ነው። ከዚያ በመቀጠል እንደምታዩት ያው የምጨማምራቸውን ነገሮች እያያችሁ በዚህ መሰረት ትሰራላችሁ ማለት ነው። እኔ ሩዝ ብዙ ጊዜ ስሰራ ወዲያው ላው ላይ አልጨምርም። ሩዙን አጥቤ ለተወሰነ ደቂቃ ዘፈዝፈዋለሁኝ። ምክንያቱም ወዲያው ጥብ አድርገን ስንጨምረው የመያያዝ ባህሪ ይኖረዋል። ያ ደግሞ ለሌላ ስራ እንጂ ማለት ማሼ ለሚባለው ወይም ደግሞ ወረቃ አነብ ለሚጠቀልሉ ሰዎች በብዛት ያነ የመጨባበጥ ወይም የመያያዝ ባህሪ ስለሚኖረው እነሱ ይፈልጉታል። ግን እንደዚህ አይነት ነገር በሚሰራ ሰዓት ሩዙ ቢዘፈዘፍ ጥሩ ነው። ምክንያቱም አንደኛ ሩዙ የመጣበት ቃናውን እዛ የኬሻ ኬሻ የሚል ነገር አለው የሆነ እና ሲታጠብ ሲዘፈዘፍ ደግሞ ያ ይጠፋና የሚጣፍጥ ሩዝ ይሆናል ማለት ነው። የማይያያዝ እንደዚህ በተን የሚል ይሆናል ማለት ነው። እንደምታዩት ቶም ወይም ደግሞ ነጭ ሽንኩርት ጨምሬያለሁ እና በዚህ መሰረት ብትሰሩት ይመረጣል ማለት ነው። እና እኔ ብዙ ጊዜ በራሴ ስራ ነው የሰርቼ የተመቸኝን ነው ለእናንተ የማሳያችሁ። እና በዚህ መሰረት እንግዲህ ያቁላላው ነው። ትንሽ ካቁላላው በኋላ ዶሮን ጨምራለሁ። ዶሮይቱ ከበሰለች በኋላ ነው ሩዙን ላው ላይ የምጨምረው። ምክንያቱም ሩዙ ስለተዘፈዘፈ ብዙም ጊዜ አይወስድም፣ ብዙም ውሃ አንጠቀምም ማለት ነው ለሩዙ። ሩዝ ስንጨምር ደግሞ እያየን ቢሆን ይመረጣል ማለት ነው። ያው እንደምታዩት የታጠበች ዶሮ አለችኝ ማለት ነው። ዶሮዋን ጨምራለሁ። ያው ተመልካቾቼ በዚህ መሰረት ይሰራል ማለት ነው።
ያው እንደምትመለከቱት ጨው ጨምሬያለሁኝ። ጨውን ከመጨመሪያ በፊት የተወሰኑ ቅመሞች ጨምሬያለሁ። የተፈጨ ቅመም መጀመሪያ ካስገባችሁት ቅመም ጋር ቢመሳሰል ይመረጣል። በነገራችን ላይ ሄላል አልኳችሁም እሄዳለሁ። ያው ጨው ጨምሬ ጨርሻለሁኝ። ሩዜን አሁን የምጨምረው ያው በዚህ መልኩ እንግዲህ ሩዛችን እንጨምራለን ማለት ነው። ያው እንደምታዩት ማሻአላህ በዚህ መልኩ በስሏል። በጣም ነው የሚያምረው። እንደምታዩት ሳይያያዝ ምን ሳይል በስነ ስርዓት ነው የበሰለው። ያው እንደምታዩት አልተጣባበቀም ራስ በራስ እና በጣም አሪፍ ሆኖ ነው የበሰለው። እናንተም በዚህ መልኩ ብትሰሩት ደስ ይለኛል። ይኸውላችሁ በዚህ መልኩ ማሻአላህ ተባረከ ረህማን። ያው እህቶቼ ወንድሞቼ፣ ያው ሁሉም ነው አሁን የሚሰራው። እንደሚጣፍጣችሁ ተስፋ አደርጋለሁ። ለቤቴ ለቻናሌ አዲስ የሆናችሁ like፣ subscribe እንዲሁም share አድርጉ። ቤተሰቦች የሆኑኝ እላለሁኝ።